ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 4 ን ጀምረን ነበር፣ solving inequalities። ዛሬ quadratic inequalities ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ quadratic inequalities። Solving quadratic inequalities using sign chart። ከዚህ በፊት ምን አይተናል? Product property ን ተጠቅመን እንዴት አድርገን inequality ን solve እንደምናደርግ አይተን ነበር። አሁን ደግሞ sign chart method ን እናያለን ማለት ነው። Almost አንድ ናቸው፣ ምንም ልዩነት የለውም ያን ያክል። ይሄኛው ያው visualize ለማድረግ ይረዳናል። More of graphical type ነው ይሄኛው ማለት ነው። ይሄ ደግሞ ያው analytical ነው፣ እንትን calculation based ነው ይሄኛው። ይሄኛው ደግሞ በአይናችን easily visualize እንድናደርግ ይረዳናል። በደንብ አድርጋችሁ master ታደርጉታላችሁ። በጣም simple ነው። ይሄ ግልጽ ከሆነ፣ ይሄኛው ግልጽ ከሆነ ይሄኛው በጣም ቀላል ነው የሚሆነው ማለት ነው። ተከታተሉኝ። Activity 4.6: fill in the table as ይሄ plus plus, minus minus or zero as indicated in the table ይለናል። እሺ ተከታተሉኝ። አሁን የዚህ class ዓላማ ምንድን ነው? Sign chart ን እንዴት አድርገን እንደምንጠቀም ማየት ነው። የመጀመሪያ ስራችን ምንድን ነው የሚሆነው? እያንዳንዱን factor፣ ይሄ አንድ factor ነው፣ ይሄኛው ደግሞ ሌላ factor ነው። የዚህ expression፣ የዚህ equation ምንድን ነው? Factor ናቸው እነዚህ ማለት ነው። መጀመሪያ ራሳችንን የምንጠይቀው ጥያቄ ይሄ ዜሮ የሚሆነው መች ነው? ይሄ ዜሮ የሚሆነው መች ነው? X negative one ሲሆን። ስለዚህ እዚች ጋር እንመጣና ዜሮ እንላለን። ምክንያቱም x negative one ከሆነ እዚች negative one ን ተኩ። Negative one plus one zero፣ ዜሮን ተካን ማለት ነው። ሌላኛው ደግሞ ራሳችንን የምንጠይቀው ጥያቄ ይሄ መች ነው ዜሮ የሚሆነው? X plus two ዜሮ የሚሆነው መቼ ነው? X minus two ዜሮ የሚሆነው x ሁለት ሲሆን ነው። ስለዚህ እዚች ጋር two ላይ እንመጣና በቀጥታ እንዲህ እንወርዳለን። ወርደን ወርደን ከዛ ከዚች ጋር የምንመጣለን፣ እዚች ጋር ዜሮን እንጽፋለን ማለት ነው። ከዚህ በኋላ ምንም የሚያስቸግር ነገር የለም። X ን እዩት። የ x coefficient ምንድን ነው? Positive ነው። እዚህ ጋም እዩ፣ የ x coefficient ምንድን ነው? Positive ነው። ስለዚህ positive ከሆነ ቀጥታ negative negative፣ ምክንያቱም ከዜሮ to the left የምናገኘው ቁጥር ሁልጊዜ negative ነው። To the right ስ positive ነው የሚሆነው ሁሌ። ምንም የሚያስቸግረን ነገር የለም። በቃ ይሄ ይሆናል ማለት ነው። እዚህኛውም ላይ ስንመጣ negative negative negative፣ እዚህስ positive ይሆናል። ምክንያቱም ከዜሮ ይሄ x minus two ዜሮ የሚሆነው x ሁለት ሲሆን ነው። ስለዚህ ከሁለት የሚያንሱ ቁጥሮችን እንደ 1.9፣ 1.5 ያሉ ቁጥሮችን እዚህ ውስጥ አምጥተን ብንተካ የምናገኘው ውጤት ምንድን ነው? Negative ነው የሚሆነው። ይሄ ማለት እችን ለሁለት ከፍላችሁ እዩዋት። ይሄ ለምሳሌ እዚህ ጋር ሆነን ወደዚህ ስንሄድና ወደዚህ ስንሄድ፣ እዚህስ two ላይ ሆነን ወደዛ ስንሄድና ወደዚህ ስንሄድ ብለን ራሳችንን እንጠይቃለን ማለት ነው። ከሁለት የሚያንስ ቁጥር ስወስድ፣ ከሁለት የሚያንስ ቁጥር ወስጄ እዚህ ውስጥ substitute ሳደርግ የማገኘው ውጤት ሁልጊዜ ምንድን ነው? Negative ነው የሚሆነው። ከሁለት የሚበልጥ ቁጥር ደግሞ፣ ከሁለት የሚበልጥ ቁጥር ሶስት ሊሆን ይችላል፣ 2.1 ሊሆን ይችላል። እሱን አምጥተን እዚህ ውስጥ ስንተካ የምናገኘው ውጤት ምን ይሆናል? Positive ይሆናል ማለት ነው። እዚህኛውም ላይ በተመሳሳይ ከ negative አንድ የሚያንሱ ቁጥሮች፣ ለምሳሌ negative ሁለትን ወስደን እዚህ ጋር ብንተካ negative ሁለት ሲደመር አንድ negative አንድ ይሆናል። ስለዚህ ወደዚህ የምናገኛቸው ቁጥሮች negative ናቸው ማለት ነው። ከ negative አንድ የሚበልጡ ቁጥሮች ለምሳሌ negative 0.5፣ negative 0.5ን ለ x ብንተካ ድምር ውጤቱ ምን ይሆናል? Positive ይሆናል። አጠቃላይ ይሄ interval ኡ matter አያደርግም። Positive positive ይሆናል ማለት ነው። ይሄን ካስቀመጥን በኋላ ምንድን ነው የምናደርገው? ተመልከቱ። ይሄ x plus one ነው፣ ይሄ x minus two ነው። እዚህ ጋር ምን ተደረጉ? ሁለቱ ተባዙ። X plus one ሲባዛ በ x minus two፣ እዚች ጋር የማባዛት ምልክት አለች ባትጻፍም ማለት ነው። ልክ እነዚህ ሁለቱ ስለተባዙ ይሄንን በዚህ እናበዛለን፣ ይሄንንም በዚህ እናበዛለን፣ ይሄንን በዚህ እናበዛለን፣ ይሄም በዚህ እናበዛለን፣ ይሄም በዚህ እናበዛለን። ከዛ በኋላ እናስቀምጣለን ማለት ነው። እሺ፣ ተመልከቱ። ይሄ ምንድን ነው? Negative። ይሄም negative፣ negative በ negative positive ይሆናል። ይሄ ዜሮ፣ ዜሮ በማንኛውም ቁጥር ዜሮ ነው የሚሆነው። ይሄ positive ነው፣ ይሄ negative ነው። Positive በ negative negative ይሆናል። ይሄ positive ነው፣ ይሄ ዜሮ ነው። በዜሮ ሲባዛ ምን ይሆናል? ዜሮ። ይሄ positive ነው፣ ይሄ positive ነው። ስናበዛው positive እናገኛለን ማለት ነው። አሁን እዚህ ጋር ልብ በሉ፣ ልብ በሉ። እዚህ ጋር f of x የተሰጠን ማለት ነው። F of x is equals to x plus one ሲባዛ በ x minus two ነው። አሁን ይሄ ለምሳሌ greater than zero ቢሆን ኖሮ፣ greater than zero ቢሆን ኖሮ ምን እናደርጋለን? እዚህ እንመጣና እዚህ ከታች ያለው ላይ እንመጣና greater than zero ማለት የግድ ይሄ positive መሆን አለበት ማለት ነው። ይሄንን region እንቃኛለን ማለት ነው። ይሄን region እንቃኛለን። ሌላስ? ይሄ ዜሮ ነው አንፈልገውም፣ negative ነው አንፈልገውም፣ ዜሮ ነው አንፈልገውም። ይሄ positive ነው። ይሄን region እንቃኛለን ማለት ነው። እንዴት እንደምንወስድ አወሳሰዱን አሳያችኋለሁ። እሺ፣ ጥያቄው እንደዚህ ቢሆንስ ደግሞ x plus one ሲባዛ በ x minus two ሆኖ less than zero ቢሆን፣ less than zero ቢሆን ይሄ negative ሲሆን ማለት ነው። Positive ነው አንፈልገውም፣ ዜሮ ነው አንፈልገውም፣ negative ነው። Yes፣ ይሄ satisfy ያደርጋል። ስለዚህ ለዚህ solution እዚህ sign chart ኡ ላይ እንመጣና negative ያገኘንበትን interval እንደ solution እናስቀምጣለን ማለት ነው። ሌላው ይሄ positive ነው፣ ምንም የሚጠቅመን ነገር የለም ማለት ነው። አላማው ይሄ ነው። Sign chart is a table or number line used to solve inequalities which can be factorized into linear binomials። አሁን factorize ማድረግ የሚያስፈልግበት reason ይሄ ነው ማለት ነው። Factorize ካልተደረገ sign chart ለመጠቀም ትንሽ እንቸገራለን ማለት ነው። For example ይሄ ax plus b times cx plus d፣ ይሄ greater than ሊሆን ይችላል፣ greater than or equals to ሊሆን ይችላል፣ less than ሊሆን ይችላል፣ less than or equals to ሊሆን ይችላል። ይሄ ምንም matter አያደርግም ማለት ነው። ስለዚህ በዚህ መልኩ ካስቀመጥን በኋላ ወደ sign chart ኣችን እንሄዳለን ማለት ነው። It could also be less than or equal to or greater than or equal to ም ሊሆን ይችላል። ይሄ ምንም matter አያደርግም። ብቻ የተሰጠንን quadratic inequality ወደ ሁለት linear binomial መቀየር አለብን ማለት ነው። ከዛ በኋላ ነው ወደ solution ኑ የምንሄደው። Steps in solving quadratic inequalities by sign chart። ምንም የሚከብድ ነገር የለውም። እንዳትደናገጡ። Step ይላል። Step ኡን እንየው፣ ምንም ችግር የለም። Example ኡ ላይ more ግልጽ ይሆንላችኋል። ይሄንን ግን ዝም ብላችሁ highlight ኡን እዩት። Rewrite the inequality to get a zero on the right hand side። ምንድን ነው የሚለን? ይሄንን ነው የሚለን። X square minus five x greater than 10 ቢሆን to the right፣ right ማለት ይሄ ነው። Right ማለት ይሄ ነው። ዜሮ እንዲኖር አድርጋችሁ አስቀምጡ ነው የሚለን። ባጭሩ እቺን 10 ወደዚህ ማምጣት ማለት ነው። ስለዚህ ይሄንን rearrange ስናደርገው x square minus five x positive 10 ነበር፣ ወደዚህ ሲመጣ minus 10 greater than zero። ይኸው ምን አደረግን ማለት ነው? Rewrite the inequality to get a zero on the right hand side። አያችሁ፣ right hand side ላይ ምን አገኘን? ዜሮ አገኘን ማለት ነው። እሺ፣ ሁለተኛ ላይ ስንመጣ factor if possible the left hand side። ይሄ left hand side ነው፣ ይሄ right hand side ነው። ስለዚህ left hand side ላይ ያለውን factorize መደረግ የሚችል ከሆነ factorize አድርጉት ይለናል። Factorize መደረግ የሚችል ከሆነ፣ factorize መደረግ የማይችል ከሆነ ግን ምንም ማድረግ አንችልም ማለት ነው። ሶስተኛ፣ graph each factor on sign chart using a display of signs. A root of any factor is a key point። እሺ፣ እንግዲህ ይሄንን ምንድን ነው የምናደርገው ማለት ነው። ለምሳሌ factorize አድርገን ይሄን አመጣን እንበል፣ ይሄንን አመጣን እንበል። ከዛ ይሄንን እንወስድና sign chart ኣችን ላይ እናስቀምጣለን። Sign chart ኣችን ላይ እቺን መጀመሪያ እናስቀምጥ፣ x minus two ን አስቀመጥን። ከዛ እቺን እናስቀምጥ፣ x plus five። ከዛ የሁለቱን product ደግሞ እናስቀምጣለን፣ x minus two ሲባዛ በ x plus five። ይህንን ጨረስን። አሁን ምን ይላል? A root of any factor is a key point ይለናል። ይሄ ማለት ምን ማለት ነው? ይሄ ዜሮ የሚሆነው መቼ ነው? Root ማለት ይሄ ነው። ይሄ ዜሮ የሚሆነው x ሁለት ሲሆን ነው። ይሄ ዜሮ የሚሆነውስ መቼ ነው? x negative five ሲሆን ነው ማለት ነው። ስለዚህ እነዚህ ምንድን ናቸው? Key point ናቸው ማለት ነው። So እዚህ እንመጣና ትንሹ ማን ነው? ትንሹ negative አምስት። ስለዚህ negative አምስትን እዚህ ጋር እናስቀምጥ። እቺ እንዲህ እናድርግና negative አምስትን እዚች ጋር እናስቀምጥ። ትልቁ ማን ነው? ሁለት። ሁለትን ደግሞ to the right እናስቀምጥ። ልክ number line ላይ እንደምናስቀምጠው ትንሹን To the left ትልቁን to the right እናስቀምጣለን ማለት ነው። ይህንን አስቀመጥን። እሺ፣ each key point or interval is displayed using columns። ይኸው column ማለት ነው። Column በዚህ መልኩ እናሳያለን። ከዚህ በኋላ ደግሞ ምን ምን እንደሚደረግ more በ example ስናየው ግልጽ ይሆናል። እሺ፣ example 1 solve ይልና ይሄውን factor ተደርጎ ስለተሰጠን በጣም ደስ ይላል። ምንም የሚያደክም ነገር የለውም ማለት ነው። እሺ፣ ተከታተሉ። ከ text ኡ ጋር exact ላይሆን ይችላል procedure ኤ፣ ነገር ግን የምናመጣው መልስ ምንም ለውጥ የለውም። ተከታተሉኝ። እሺ፣ x minus four አለ። x minus four ብለን እንጻፍ። ቀጥሎስ ምን አለ? x plus three፣ x plus three ብለን እንጻፍ። ቀጥሎስ የሁለቱ product x minus four ሲባዛ በ x plus three ይሄ ይኖረናል ማለት ነው። ከዚህ በኋላ ምን እናርግ? እችን እንዲች ማርዘም፣ እንዲች እንዲች እናረዝማለን ማለት ነው። ይህን እዚህ ጋር እንዝጋው። አሁን ከዚህ በኋላ ምን እናርግ? እንዲህ ይሄንን እናስምር ወደታች፣ ይሄንንም ወደታች እናስምር። አሁን x minus four ራሳችንን የምንጠይቀው ጥያቄ ማለት ነው። x minus four ዜሮ የሚሆነው መቼ ነው? x minus four ዜሮ የሚሆነው x አራት ሲሆን ነው። ይህን ጥያቄ መለስን ማለት ነው። ሌላኛው ጥያቄ ደግሞ ራሳችንን የምንጠይቀው x plus three ዜሮ የሚሆነው መቼ ነው? ስለዚህ ከዚች ላይ solve ብናደርግ minus three ወደዛ ትሄዳል። Three ወደዛ ስትሄድ minus three ትሆናለች። ስለዚህ x ስንት ይሆናል ማለት ነው? Minus three። ልብ አድርጉ፣ እዚህ ጋር minus three አለን፣ እዚህ ጋር ደግሞ four አለ። ከሁለቱ ትንሹ ማን ነው? ትንሹ ማን ነው? Minus three ነው። ስለዚህ እዚች ጋር እንምጣና minus three ን እናስቀምጥ ትንሹ ስለሆነ። አሁን ደግሞ ትልቁ ማን ነው ከሁለቱ? Four። ስለዚህ እዚች ጋር እንምጣና four ን እናስቀምጥ ማለት ነው። ከዚህ በኋላ ምን እናደርጋለን? ልክ በዚች በ minus three straight ወደ ታች እንመጣለን። እዚች ጋር መተን ስናይ ወደዚህ ይሄ minus four ነው። Minus three x minus four ን ዜሮ ሊያደርግ ይችላል? አይችልም። Jump እንላለን፣ እናልፋለን ማለት ነው። እዚች ጋር እንመጣለን። እዚህ ጋር መተን እዚህ ስናይ ይሄ x plus three ነው። x plus three ን minus three ምን ያደርገዋል? ዜሮ ያደርገዋል። ለ x minus three ብንተካ እዚህ ጋር ምን ይሆናል? ይሄ ዜሮ ይሆናል። በጣም ጥሩ። ስለዚህ እዚች ጋር እንመጣና ቺን ዜሮ እናረጋታለን እንደዚህ ማለት ነው። ወደ ታች አንወርድም፣ ወደ ታች አንወርድም። በቃ ጨረስን። አሁን ደግሞ four ላይ እንመጣለን። Key ናቸው እነዚህ root ኦቹ key ስለሆኑ four ላይ እንመጣና እዚህ ጋር መተን ስናይ ይሄ x minus four ነው። ስለዚህ ይሄ x minus four x አራት ሲሆን ምን ይሆናል? ዜሮ ይሆናል። ስለዚህ እዚች ጋር የምንመጣና ዜሮ እናስቀምጣለን ማለት ነው። አሁን ከዚህ በኋላ ምንድን ነው የምናደርገው? ይሄ ማለት ወደዚህ ማለት ከአራት የሚያንሱ ቁጥሮች ማለት ነው። ወደዚህ ማለት ደግሞ ከአራት የሚበልጡ ቁጥሮች ማለት ነው። ስለዚህ አሁን እዚህ ውስጥ ከአራት የሚያንሱ ቁጥሮችን ብንተካ፣ ያ ማለት x minus four ውስጥ ማለት ነው። ከአራት የሚያንስ ቁጥር ለምሳሌ ሶስትን እንውሰድ። ሶስት ሲቀነስ አራት ምን ይሆናል? Negative አንድ ይሆናል። ስለዚህ ምንም በቃ አይናችንን ጨፍነን ምን መጻፍ እንችላለን? ይሄንን negative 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 ማድረግ እንችላለን። ይሄንን እንኳን ተዉት፣ የመጨረሻው ችግር የለው። ከአራት የሚበልጡ ቁጥሮች ደግሞ ለምሳሌ አምስትን ብንወስድ፣ አምስትን እዚህ ጋር ብንተካ አምስት ሲቀነስ አራት አንድ ነው። ስለዚህ ይሄ ምን ይሆናል ማለት ነው? Positive ይሆናል ማለት ነው። አሁን የላይኛውን ጨረስን። እታችኛው ጋር ደግሞ እንምጣ፣ እዚህ ጋር ማለት ነው። x plus three ከ minus three የሚያንሱ ቁጥሮች ለምሳሌ minus four ን እዚህ ጋር ብንተካ minus four plus three ምን ይሆናል? Minus four plus three minus one ይሆናል። ስለዚህ ይሄ ምን ይሆናል? Minus negative ይሆናል። ወደዚህ ያለው ደግሞ plus plus ይሆናል። So እዚህ ጋር የምመክራችሁ ነገር ዜሮ ዜሮ የሚሆንበትን ቦታ ካገኘን፣ ዜሮ ዜሮ የሚሆንበትን ቦታ ካገኘን፣ ሲቀጥል የ x coefficient ኦች positive ከሆኑ አይናችንን ጨፍነን to the left ያለውን negative negative፣ to the right ያለውን ደግሞ positive positive ማድረግ እንችላለን። እንዲሁም በተመሳሳይ እዚህ ጋም እቺን ዜሮ ካደረግን በኋላ negative፣ ይሄኛውን positive positive ማድረግ እንችላለን። ነገር ግን አንዳንዴ ምን ይሆናል? Trick ኡ እንደዚህ ነው። ለምሳሌ four minus x ቢሆን፣ አያችሁት? Four minus x ቢሆን Negative ኦቹ የ x value ዎች እዚህ ጋር ሲገቡ expression ኑም ይሄ ምን ያደርጉታል? Positive ያደርጉታል። Positive ያደርጉታል። ስለዚህ ሁልጊዜ ጥንቃቄያችን ምን ይሆናል ማለት ነው? የ x coefficient positive ነው ወይስ negative ነው የሚለውን ማየት። Positive ከሆነ ምንም ችግር የለም። ዜሮ ከሚሆንበት to the left ያለውን negative negative፣ to the right ያለውን positive positive እናደርጋለን ማለት ነው። አሁን ጨረስን። ከዚህ በኋላ ምን እናድርግ? ይሄንን ስናይ ሁለቱ ተባዝተው ነው። አያችሁ፣ x minus 4 ሲባዛ በ x plus 3 ነው ይሄ። ስለዚህ እዚህ ጋር ያለውን ውጤት እናበዛለን ማለት ነው። እሺ፣ negative ሲባዛ በ negative ምን ይሆናል? Positive። እቺ ዜሮ እዚህ ትመጣለች፣ እዚህ ጋር እቺ ትመጣለች፣ ችግር የለውም። ከዚህ ጋር ደግሞ ይኸው negative ሲባዛ በ positive ምን ይሆናል? Negative። እዚህ ጋርስ positive ሲባዛ በ positive ምን ይሆናል? Positive ይሆናል ማለት ነው። በጣም ጥሩ። አሁን ምን እናድርግ? ወደ original ጥያቄያችን እንመለሳለን። ወደ original ጥያቄያችን ተመልሰን ስናይ እዚህ ጋር ምንድን ነው የሚለን? Less than 0 ነው የሚለን። Less than 0፣ less than 0 ከሆነ ደግሞ interest ኣችን የሚሆነው ምኑ ነው ማለት ነው? Negative ቁጥር ይሆናል ማለት ነው። Negative interval። አሁን ይሄን እዩት። ይሄ ምንድን ነው? Positive ነው interval ኡ። እዚህ ጋር ስንመጣ negative ነው። ይሄ positive ነው። እዚህ ጋር ግን less than ስለሚል less than የሚሆነው region ይሄ ይሆናል ማለት ነው። ይሄ ከዚህ እስከዚህ ያለው። ስለዚህ አይናችንን ጨፍነን እዚች ጋር እንመጣና እቺን እናያት፣ -3፣ እቺ 4። ስለዚህ between -3 and 4 ብለን እንደዚህ open interval ማስቀመጥ ማለት ነው በቃ። ምክንያቱም or is equals to የለውም። Or is equals to ስለሌለው between -3 and 4 ብለን በዚህ መልኩ ማስቀመጥ ወይም ደግሞ እንደዚህ ማስቀመጥ እንችላለን። ከ -3 እስከ 4 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ምርጫው የራሳችን ይሆናል። በዚህ መልኩ solve እናደርጋለን። እዚህ ጋር ለማየት ያክል greater than ቢሆን ኖሮ፣ greater than 0 ማለት positive ማለት ነው። ያኔ ይሄንን region እና ይሄንን region consider እናደርገ ነበር ማለት ነው። በተጨማሪ number line ላይ ማሳየት ቢኖርብን እንዴት እናደርጋለን ማለት ነው? እንድች እናሰምርና እች ጋ -3፣ እች ጋ ደግሞ 4 4 እናስቀምጣለን ማለት ነው። ከዛ ያው open interval ስለሆነ እቺን እንደዚች፣ እቺን ደግሞ እንዲች እናደርግና ከዛ መሀሉን እንደዚህ ማድረግ እንችላለን ማለት ነው። በዚህ መልኩ number line ላይም አስፈላጊ ከሆነ ማሳየት ይቻላል። Example 2፣ የመጨረሻ example ለዚህ ክፍለ ጊዜ ማለት ነው። አሁን ደግሞ ምንድን ነው የሚለን እዚህ ጋር? Greater than፣ greater than ነው የሚለን ማለት ነው። አሁን relatively ያው master ስላደረጋችሁት እቺ ዜሮ የምትሆነው ስንት ላይ ነው? -3 ላይ፣ እቺኛዋስ -2 ላይ። ስለዚህ እዚህ ላይ 0 0 ይሆናሉ ማለት ነው። እሺ፣ አሁን እናስቀምጥ። x plus 3፣ ከዛስ x plus 2፣ ከዛ product ኣቸው x plus 3 times x plus 2፣ ይህንን እናስቀምጣለን ማለት ነው። እንደዚች እናደርግና ይህን እንደዚህ፣ ይህን እዚህ ጋር እንዝጋው። እዚች ጋ እቺን እናስቀምጥ፣ እዚች ጋር ደግሞ እቺን እናስቀምጥ። እሺ፣ አሁን ማና ማናቸው ቁጥሮቹ? -3 እና -2 ናቸው። -3 እና -2። ትንሹ ማን ነው? -3። ስለዚህ እዚች ጋር እንመጣና -3ን እናስቀምጣለን ትንሹ ስለሆነ። ከዛስ -2 ትልቁ ስለሆነ እሱን ደግሞ እዚህ ጋር እናስቀምጣለን ማለት ነው። ከዚህ በኋላ ምን እናደርጋለን? -3 ዜሮ የሚያደርገው ማንን ነው? x plus 3 ን። ስለዚህ x plus 3 ዜሮ ስለሚያደርግ እዚች ጋችን ዜሮ እናስቀምጣለን ማለት ነው። ሌላ እቺ -2 ዜሮ የምታደርገው ማንን ነው? x plus 2 ን። ስለዚህ በቀጥታ እንመጣና እዚች ጋችን ምን እናደርጋታለን? ዜሮ እናደርጋለን ማለት ነው እዚህ ጋር። ከዚህ በኋላ የ x coefficient positive ነው ወይስ negative ነው ብለን ራሳችንን እንጠይቃለን። እዚህ ጋር አንድ ነው፣ የ x coefficient positive ነው ማለት ነው። እዚህ ጋር መተን ስናይ አንድ ነው፣ positive ነው ማለት ነው። Positive ከሆነ ደግሞ ዜሮ ከሚሆንበት to the left ያለው ምን ይሆናል? Negative ነው የሚሆነው ማለት ነው። ይሄ negative ይሆናል፣ to the right ደግሞ ያለው positive positive ይሆናል ማለት ነው። እዚህም በተመሳሳይ ዜሮ ከሚሆንበት to the left ያለው ምን ይሆናል? Negative negative ይሆናል። To the right ደግሞ positive ይሆናል ማለት ነው። ከዚህ በኋላ ተመልከቱ፣ x plus 3 እና x plus 2 ምን ሆኑ? እዚህ ጋር ተባዙ። Sign ኦቹንም በተመሳሳይ እናበዛለን ማለት ነው። So negative በ negative positive ይሆናል።
Positive በ negative negative ይሆናል። Positive በ positive ሲባዛ positive ይሆናል ማለት ነው። አሁን እዚህ ጋር sign ኗን ተመልከቱ። እቺን ምንድናት? እቺ greater than or is equals to፣ greater than or is equals to። ስለዚህ greater than or is equals to ከሆነ ደግሞ positive ኦቹን ብቻ consider እናደርጋለን ማለት ነው። እችኛዋን positive እና እችኛዋን positive ማለት ነው። እሺ፣ ይሄ ማለት ምን ማለት ነው? ከ negative infinity እስከ negative 3 ማለት ነው። ይሄ ማለትስ ደግሞ ከ negative 2 እስከ positive infinity፣ ምክንያቱም ወደዚህ ብንሄድ ብንሄድ የሚያልቅ ነገር የለም። ወደዚህም ብንመጣ ብንመጣ የሚያልቅ ነገር የለም። ስለዚህ ከ negative infinity፣ ይሄ positive የሚሆነው ማለት ነው፣ ከ negative infinity እስከ negative 3 ድረስ፣ እንደገና በተጨማሪ positive የሚሆነው እዚህ ጋር ከ negative 2 እስከ positive infinity ድረስ ማለት ነው። ስለዚህ solution ኣችን ምን ይሆናል? ከ negative infinity እስከ negative 3 closed interval፣ ለምን? Or is equals to ስላለው፣ union ከ negative 2፣ ይሄም closed interval ነው የሚሆነው or is equals to ስላለው፣ እስከ positive infinity በዚህ መልኩ ማስቀመጥ እንችላለን ማለት ነው። ወይም እንደዚህ ማድረግ ይቻላል። X less than or is equals to minus 3 or x greater than or is equals to minus 2 ብለን በዚህ መልኩ ልናስቀምጥ እንችላለን። ወይም ደግሞ number line ላይ መተን number line ላይ negative 3 ን እዚች ጋር tick እናርግ፣ እዚህ ጋር ደግሞ negative 2 ን tick እናርግ። አሁን ሁለቱም ምንድን ናቸው? Closed ስለሆነ ቺን እንዲች እናደርጋለን ማለት ነው። ከዛስ ከ negative infinity እስከ minus 3 ማለት ከ negative infinity እስከ minus 3 ይሄ ይሆናል። ይሄስ ከ negative 2 እስከ positive infinity ከዚህ ጀምሮ ወደዚህ ያለው ይሆናል ማለት ነው። ይሄንን number line ላይ በዚህ መልኩ ማሳየት እንችላለን ማለት ነው። በዚህ መልኩ ከዚህ ጋርም ደግሞ በዚህ መልኩ ማሳየት እንችላለን ማለት ነው። ዛሬ exercise 4.10 ን እናያለን። በቀጥታ ወደ exercise 4.10። Use sign chart to solve the following quadratic inequalities. Check the solution with the product property method. Okay, a ላይ ምን ተሰጥቶናል? X minus 3 the whole times x plus 1 less than 0 ተሰጥቶናል ማለት ነው። አሁን ይሄንን በ sign chart እንዴት ነው የምናየው ማለት ነው? ሁለት factor ኦች አሉ እዚህ ጋር። ስለዚህ ሁለቱንም factor በየተራ እንወስዳለን ማለት ነው። ጥሩ፣ x minus 3 ን እንውሰድ፣ ከዛስ x plus 1 ን እንውሰድ፣ ከዛ ደግሞ የሁለቱን product ማለት ነው። X minus 3 ሲባዛ በ x plus 1 ይሄንን እንወስዳለን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? የቱ የቱ ጋ ነው ዜሮ የሚሆኑት የሚለውን እንወስናለን ማለት ነው። ለምሳሌ x minus 3 ዜሮ የሚሆነው፣ x minus 3 ዜሮ የሚሆነው ከዚህ ላይ solve ብናደርግ x ስንት ሲሆን ነው? ሶስት ሲሆን ነው። እንዲሁም x plus 1 ዜሮ የሚሆነው x ስንት ሲሆን ነው? Negative 1 ሲሆን ነው ማለት ነው። ስለዚህ እነዚህን ሁለቱን value እንፈልጋቸዋለን። በጣም ወሳኝ ናቸው ማለት ነው። ጥሩ፣ እንደዚህ እናስቀምጥ። አሁን ከ negative 1 እና ከ three የትኛው ነው ትንሽ? Negative 1 አይደል? ስለዚህ negative 1 ን እዚች ጋር እናስቀምጣለን። Negative 1 ን እዚች ጋር፣ three ን ደግሞ እዚች ጋር እናስቀምጣለን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እቺ negative 1 ማንን ነው ዜሮ የምታደርገው? X plus 1 ን። ስለዚህ እዚች ጋር እንመጣና እቺን ዜሮ እናደርጋታለን እንደዚህ። እንደገና three ን ደግሞ እንውሰድ። Three ማንን ነው ዜሮ የሚያደርገው? X minus 3 ን። ስለዚህ እዚች ጋር እንመጣና እቺን ዜሮ እናስቀምጣለን ማለት ነው። አሁን ተመልከቱ፣ የ x coefficient ምንድን ነው? Positive ነው። እዚህም positive ነው። የ x coefficient positive ከሆነ to the left ያለው ዜሮ ከሚሆንበት to the left ያለው ምን ይሆናል? Negative ይሆናል ማለት ነው። ይሄም negative፣ ይሄም negative። To the right ያለውስ positive ይሆናል። ይሄ ማለት ምን ማለት ነው? ከሶስት የሚያንሱ ቁጥሮችን እዚህ ውስጥ ብንተካ ይሄ negative ይሆናል ማለት ነው ሁሌ። ከሶስት የሚበልጡ ቁጥሮችን ደግሞ እዚህ ውስጥ ብንተካ ሁልጊዜ ይሄ positive ይሆናል ማለት ነው። ለምሳሌ አራትን ውሰዱ። አራት ሲቀነስ ሶስት positive ነው የሚሆነው። ወደ ኋላ ስንመጣ ደግሞ ከሶስት ወደ ኋላ ስንመጣ ሁለትን እንውሰድ። ለምሳሌ ሁለት ሲቀነስ ሶስት negative አንድ ይሆናል ማለት ነው። በዚህ መልኩ ማየት እንችላለን። ሌላ x plus 1 ጋር ደግሞ ስንመጣ ከ negative አንድ የሚያንሱ ቁጥሮችን ከወሰድን ምን ይሆናል? Negative ነው የሚሆነው። ከ negative አንድ የሚበልጡ ቁጥሮችን ከወሰድን ደግሞ ምን ይሆናል? Positive ይሆናል ማለት ነው። አሁን ብዜታቸውን እንውሰድ።
እዚህ ጋር ሁለቱን ነው ያባዛነው። ሁለቱን አባዝተን እንደዚህ ካስቀመጥን negative ሲባዛ በ negative ምን ይሆናል? Positive ይሆናል። Positive። እሺ፣ negative ሲባዛ በ positive ምን ይሆናል? Negative ይሆናል። እንደገና positive ሲባዛ በ positive ደግሞ ምን ይሆናል? Positive ይሆናል ማለት ነው። አሁን ወደ ጥያቄያችን እንመለስ። ወደ ጥያቄያችን ስንመለስ ተመልከቱ፣ less than zero ነው የሚለው። Less than zero ማለት negative ማለት ነው። Negative ማለት ነው። ስለዚህ እዚህ ውስጥ እንመጣና negative ዋን እንፈልጋታለን ማለት ነው። Negative ዋን እንፈልጋታለን። ስለዚህ እዚህ ጋር ስናይ አሁን negative ከዚህ አንስቶ እስከዚህ ድረስ ያለው ነው negative። ይሄ positive ነው፣ ይሄም positive ነው። የምንፈልገው ግን negative ዋን ስለሆነ እቺን consider እናደርጋታለን ማለት ነው። So is equals to የለውም፣ ልብ አድርጉ። Is equals to ስለሌለው simply ምን ይሆናል ማለት ነው? ይሄ ከ negative 1 እስከ 3 ድረስ በዚህ መልኩ ማስቀመጥ እንችላለን። ወይም ከ negative 1 እስከ 3 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይሄ sense ይሰጣል። ምክንያቱም less than ነው። ተመልከቱ፣ less than ከሆነ limited ነው ተባብለናል። In between በሆኑ ቁጥሮች መካከል ነው የሚሆነው። Specifically ደግሞ በ negative 1 እና በ3 መካከል ነው የሚሆነው ማለት ነው። ይህም በአይን መመለስ እንደሚቻል አሳይቻችኋለሁ ከዚህ በፊት። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። Product property ውን አሳይቻችኋለሁ በደንብ፣ እሱን እናንተ check አድርጉት፣ በደንብ አድርጋችሁ check አድርጉት። ለማስታወስ ያክል እንደዚህ ነው የምናደርገው። እሱን x minus 3 must be greater than 3, greater than 0 and ምን and x plus 1 less than 0። ምክንያቱም less than 0 ከሆነ አንዴ positive አንዴ negative ነው የምንወስደው at a time ማለት ነው። እሺ፣ ሌላኛው possibility ደግሞ x minus 3 less than 0 and x plus 1 greater than 0። ይሄን solve ብናደርግ ይሄ ምን ይሆናል? X less than 3 and ይሄኛውስ x greater than minus 1። So ተመልከቱ፣ አሁን በዚህኛው በመጀመሪያው case ምንም የምናገኘው ነገር የለም ማለት ነው። ስለዚህ ይሄንን እንዴት ማስቀመጥ እንችላለን? X ን እዚች ጋር እናስቀምጥ፣ ከዛ እነዚህን sign ኦች እናስቀምጥ። ከ -1 እስከ 3 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ከ -1 እስከ 3 ድረስ x greater than minus 1 ይኸው ቺ ማለት ናት። X less than 3 ይኸው በዚህ መልኩ ማሳየት እንችላለን። ይሄኛው ምንድን ነው? Product property ነው። ይሄኛውስ sign chart ነው ማለት ነው። እዚች ጋር trick ኳ ምንድናት? Trick ኳ ምንድናት? Less than ከትልቁ ቁጥር እንዲመጣ ማድረግ ነው። እዚህ ጋር አሁን ይሄኛውን case ብንወስድ x greater than 3 ነው የሚሆነው። ይሄኛው x less than minus 1። በዚህኛው ምንም common የሆነ ነገር አናገኝም ማለት ነው። ስለዚህ በአጭሩ ችኛዋን ወስደን ሰርተን solution ኑ ተመሳሳይ መሆኑን check ማድረግ እንችላለን ማለት ነው። B ላይ ደርሰናል። አሁንም x minus 3 ን እንውሰድ፣ ከዛስ x plus 2፣ ከዛ የሁለቱም product እንወስዳለን። ከዛስ sign chart ማዘጋጀት እንደዚህ። የመጀመሪያው ስራችን ምን እንደሚሆነው ማለት ነው፣ ከዚህ በኋላ ዜሮ የሚመጡበትን ቦታ check ማድረግ፣ ዜሮ የሚሆኑበትን ቦታ እናያለን ማለት ነው። ያ ማለት ለምሳሌ አሁን x minus 3 ዜሮ የሚሆነው x ስንት ሲሆን ነው? 3 ሲሆን እቺን እንይዛለን። በተጨማሪ ደግሞ እንደገና x plus 2 ዜሮ የሚሆነው x ስንት ሲሆን ነው? Negative 2 ሲሆን ነው። እቺንም እንይዛለን ማለት ነው። አሁን ከ negative 2 እና ከ 3 ትንሹ ማን ነው? Negative 2። ስለዚህ negative 2 ን እዚች ጋር እናስቀምጣለን፣ 3 ን ደግሞ እዚች ጋር እናስቀምጣታለን ማለት ነው። ከትንሽ ወደ ትልቅ ነው የምንደረድረው። እሺ፣ እዚች ጋር መተን x minus 3 ን ስናይ x minus 3 ዜሮ የሚሆነው x ስንት ሲሆን ነው? ሶስት ሲሆን፣ ስለዚህ እዚች ጋር እንመጣና እቺን ዜሮ እናረጋታለን ማለት ነው። እሺ፣ x plus 2 ደግሞ ዜሮ የሚሆነው x ስንት ሲሆን ነው? Two ሲሆን እዚች ጋር መተን እናስቀምጣታለን። Two ቿት እዚች ጋር ማለት ነው። አሁን ተመልከቱ፣ የ x coefficient ሁለቱም ጋር ምንድን ነው? Positive positive ነው። ስለዚህ positive positive ከሆነ negative negative ይሆናል። ይሄም negative፣ እነዚህ ደግሞ positive positive ይሆናሉ ማለት ነው። ያ ማለት ከ zero to the right ያሉት positive ይሆናሉ። To the left ያሉት ከዜሮ ደግሞ ምን ይሆናሉ ማለት ነው? Negative ይሆናሉ ማለት ነው። ከዚህ በኋላ ሁለቱን ማባዛት፣ ይሄ ሁለቱ ተባዝቶ ይሄን ከሰጠን Negative በ negative፣ negative በ positive፣ positive በ positive ምን ይሰጣል የሚለውን እኒ negative በ negative positive፣ negative በ positive negative፣ positive በ positive positive ይሰጠናል ማለት ነው። አሁን ጥያቄያችን ላይ እንሂድ። እዚህ ጋር ምን ይላል? Greater than። Greater than ከሆነ፣ greater than ማለት positive ማለት ነው። እነዚህ ሁለቱን consider እናደርጋለን ማለት ነው። አሁን ተመልከቱ፣ ይሄ ከ negative infinity ነው እስከ የት የሚመጣው? እስከ negative two ድረስ የሚመጣው። ይሄ three ደግሞ እስከ positive infinity ይቀጥላል ማለት ነው። ስለዚህ solution ኣችንን እንዴት እናስቀምጣለን ማለት ነው? ከ negative infinity እስከ negative two ድረስ open interval፣ ለምን? Or is equals to ስለሌለው፣ ዩኒየን ከሶስት ደግሞ እንደገና እስከ positive infinity ብለን በዚህ መልኩ solution ኣችንን ማስቀመጥ እንችላለን። ወይም x is less than minus two or x is greater than three። ይሄ አንደኛው possibility ይሆናል ማለት ነው። ወይ በዚህ ማሳየት እንችላለን ወይ ደግሞ በዚህኛው ማሳየት እንችላለን ማለት ነው። አሁን product rule ን ብናይ ደግሞ፣ product property ን ብናይ፣ አንድ አሁን greater than ስለሆነ ሁለቱም positive positive ወይም negative negative መሆን አለባቸው ማለት ነው። ስለዚህ x minus three ሲባዛ በ x plus two greater than ምን? ዜሮ። ምን ተባብለናል? Greater than ከሆነ ወደ ግራና ወደ ቀኝ greater than zero የሚያደርጉ ብዙ ቁጥሮች አሉ ተብለናል። Less than ቢሆን ኖሮ ግን limited ነበር ተባብለን ነበር። እሺ፣ እቺ ዜሮ የምትሆነው x ስንት ስትሆን ነው? ሶስት። እቺስ negative two ሲሆን፣ ስለዚህ ምን እናደርጋለን? አሁን ከ negative infinity እስከ ትንሹ ድረስ፣ ትንሹ ማን ነው? Negative ሁለት ዩኒየን ትልቁ ማን ነው? Three። ከ three እስከ positive infinity ብለን በዚህ መልኩ ማየት እንደምንችል አሳይቻችሁ ነበር ማለት ነው ከዚህ በፊት። ስለዚህ በዚህ መልኩ cross check ማድረግ ይቻላል ማለት ነው። So እቺ ዜሮ የምትሆነው x ሶስት ስትሆን ነው። x plus two ደግሞ ዜሮ የሚሆነው x negative two ሲሆን ነው ማለት ነው። ከዚህ በኋላ ምን እናደርጋለን? ትንሹ ይሄ ነው አይደል? ከ negative infinity እስከ ትንሹ ዩኒየን ትልቁ ደግሞ ይሄ ነው። ከትልቁ እስከ positive infinity ብለን በዚህ መልኩ product property ን check ማድረግ፣ በ product property check ማድረግ እንችላለን ማለት ነው። አሁን መልሱ ምንድን ነው? ተመሳሳይ ነው። ስለዚህ ስራችን ትክክል ነው ማለት ነው። C ላይ ደርሰናል። C ላይ ደርሰናል። እሺ፣ አሁንም ምንድን ነው የምናደርገው ማለት ነው? Two x minus one ን እናስቀምጣለን። ከዛስ three x plus four ን እናስቀምጣለን። ከዛ ደግሞ product ኣቸውን two x minus one ሲባዛ በ three x plus four። ከዚህ በኋላ ምንድን ነው የምናደርገው? ዜሮ የሚሆኑበትን ቦታ እንፈልጋለን ማለት ነው። Two x minus one እና three x plus four ዜሮ የሚሆኑበትን ቦታ እንፈልጋለን። ስለዚህ two x minus one is equals to zero። ከዚህ ላይ ለ x solve ብናደርግ x ስንት ይሆናል? One over two ይሆናል። እንደገና ደግሞ በተጨማሪ three x plus four is equals to zero እንበል። ከዚህ ላይ ለ x solve ብናደርግ minus four over three ን እናገኛለን ማለት ነው። በአጭሩ ምንድን ነው? እቺን minus one ወደዛ side መውሰድ፣ ይሄን አራት ወደዛ side መውሰድ፣ ከዛ ይሄኛውን ለሁለት ማካፈል x ን ለብቻው ለማስቀረት፣ ይሄኛውን ደግሞ ለሶስት ማካፈል ማለት ነው። አሁን ትልቁንና ትንሹን እንለያለን። ትልቁንና ትንሹን እንለያለን ማለት ነው። ትንሹ ማን ነው? Negative አራት ሶስተኛ፣ negative አራት ሶስተኛ ትንሹ ቁጥር ይሆናል። One over two ደግሞ ትልቁ ይሆናል ማለት ነው። አሁን ተመልከቱ፣ two x minus one ዜሮ የሚሆነው x ስንት ሲሆን ነው? One over two ሲሆን። ስለዚህ እዚች ጋር እንመጣና እቺን ዜሮ እናደርጋታለን ማለት ነው። እንደገና three x plus four ዜሮ የሚሆነው x ስንት ሲሆን ነው? Minus four over three። ስለዚህ እዚች ጋር መተን እቺን ዜሮ እናደርጋታለን ማለት ነው። ከዚህ በኋላ ተመልከቱ፣ የ x coefficient ምንድን ነው? Positive ነው። Positive ከሆነ ደግሞ ምንም ማንገራገር አያስፈልግም። ከ zero to the left ያሉት negative negative ይሆናሉ። To the right ያሉት ደግሞ positive positive ይሆናሉ ማለት ነው። ነገር ግን የ x coefficient negative ቢሆን በተቃራኒው ነበር የሚሆነው ማለት ነው። እሺ፣ አሁን እንግዲህ እነዚህ ሁለቱን አብዝተን ይሄን ካገኘን እነዚህንም sign ኦቹን ማብዛት አለብን ማለት ነው። Negative ሲባዛ በ negative ምን ይሆናል? Positive። Positive በ positive positive፣ negative በ positive negative ይሆናል ማለት ነው። አሁን እዚህ ጋር ስናይ ምንድን ነው የሚለው? ይሄ greater than zero ነው የሚለው። Greater than zero ስለሚል እነዚህ ሁለቱን case ኦች ነው የምናየው ማለት ነው፣ plus plus ያገኘንበትን። ስለዚህ ከ negative infinity እስከ negative four over three ድረስ ይመጣል። እዚህስ ከ 1/2 እስከ positive infinity ድረስ ይሄዳል። ምን positive የምናገኝበት case ማለት ነው። ስለዚህ ይሄንን እንዴት እናስቀምጥ? ከ negative infinity እስከ -4/3 ድረስ union ከ 1/2 ደግሞ እስከ positive infinity ድረስ ብለን በዚህ መልኩ ማስቀመጥ እንችላለን። ወይም x less than -4/3 or x greater than 1/2 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። የተለያየ አማራጭ አለ። አሁን በእንትን check እናድርገው። በ product property ው ደግሞ rule ኡ check ስናደርግ 2x minus 1 እና 3x plus 4 አሉ። አሁን ምንድን ነው የሚለው ተመልከቱ። Greater than ነው የሚለው። Greater than ስለሚል ምንድን ነው ይሄ limited አይደለም ማለት ነው። ከዜሮ የሚበልጡ ቁጥሮች ስናባዛቸው positive ኦችም negative ኦችም ወደ ግራም ወደ ቀኝ ሊኖሩ ይችላሉ። ስለዚህ limited አይደለም ማለት ነው። ስለዚህ limited ስላልሆነ ምን እናደርጋለን? እቺ ዜሮ የምትሆነው መች ነው? x 1/2 ሲሆን ነው። እቺ ዜሮ የምትሆነው መች ነው? x -4/3 ሲሆን ነው ማለት ነው። ስለዚህ ከ negative infinity እስከ ትንሹ ቁጥር ድረስ፣ ትንሹ ቁጥር ማን ነው? በዚህ case -4/3 ዩኒየን እንደገና ደግሞ ከትልቁ ቁጥር እስከ positive infinity፣ ከ 1/2 እስከ positive infinity ማለት ነው። በዚህ መልኩ ምን ማድረግ እንችላለን? Cross check ማድረግ እንችላለን ማለት ነው። ሳናረዝም ባጭሩ በዚህ መልኩ check ማድረግ እንችላለን። ይሄን trick already product property ን ስትማሩ አሳይቻችኋለሁኝ። ከዛ የመጣ ነው ማለት ነው። እናንተም ደጋግማችሁ ተለማመዱት። D ላይ ደርሰናል። ይሄ ደግሞ factorize ተደርጎ አልተሰጠንም። Factorize ተደርጎ አልተሰጠንም። ስለዚህ ምን ማድረግ እንችላለን ማለት ነው? ስንደምራቸው -1 የሚሰጡን፣ ስናባዛቸው ደግሞ -12 የሚሰጡን ማና ማን ናቸው ብለን ራሳችንን እንጠይቅ። ስለዚህ ማና ማን ይሆናሉ ማለት ነው? -4 and 3 ይሆናል ማለት ነው። -4 and 3። ስለዚህ ይሄንን እንዴት መጻፍ እንችላለን ማለት ነው? x minus 4 ሲባዛ በ x plus 3 less than or is equals to ምን? 0። በዚህ መልኩ መጻፍ እንችላለን ማለት ነው። ከዚህ በኋላ ምን እናድርግ? በነገራችን ላይ ይሄ አይመጣልኝ የምትሉ ከሆነ በ quadratic formula እንዴት factorize እንደምናደርግ ከዚህ በፊት በነበሩ ቪዲዮዎች ላይ በደንብ አድርጌ አሳይቻችኋለሁ። በ quadratic formula ው መጠቀም ትችላላችሁ ማለት ነው። ግዴታ አይደለም ይሄኛውን መጠቀም። እሺ፣ ከዚህ በኋላ ምን እናድርግ? Factor ኦቹን መጻፍ፣ x minus 4፣ ከዛስ x plus 3፣ ከዛ የሁለቱ product ማለት ነው። ከዚህ በኋላ ምንድነው የምናደርገው? ዜሮ የሚሆኑበትን ቦታ እንፈልጋለን። ዜሮ የሚሆኑበትን ቦታ መፈለግ። እሺ፣ እሱን ደግሞ ለማድረግ x minus 4 is equals to 0። ይሄ ዜሮ የሚሆነው x ስንት ሲሆን ነው? አራት ሲሆን ነው። x አራት ሲሆን ነው። እንደገና ደግሞ x plus 3፣ x plus 3 ዜሮ የሚሆነው x ስንት ሲሆን ነው? -3 ሲሆን ነው ማለት ነው። -3 ሲሆን ነው። ያው ይሄ simple ነው ብዬ ነው። እቺን -4 ወደዛ መውሰድ፣ እቺን 3 ደግሞ ወደዛ side መውሰድ ነው። እሺ፣ አሁን ከ -3 እና ከአራት ትንሹ ማን ነው? -3። -3 ትንሹ ነው። ከዛ አራትን ደግሞ ቀጥሎ እናስቀምጠዋለን ማለት ነው። እሺ፣ x minus 4፣ x minus 4 ዜሮ የሚሆነው x ስንት ሲሆን ነው? አራት ሲሆን። እንደገና x plus 3 ዜሮ የሚሆነው x ስንት ሲሆን ነው? -3 ሲሆን። እዚች ጋር መተን እቺን እናስቀምጣለን ማለት ነው። ከዚህ በኋላ coefficient ኦቹን የ x ን coefficient ኦች ስናይ ምንድን ናቸው? Positive ናቸው። ስለዚህ positive ስለሆኑ ይሄ አጠቃላይ negative ይሆናል ማለት ነው። ይሄኛው side ደግሞ positive፣ ይሄ negative plus plus ይሆናል። ምክንያቱም ተመልከቱ፣ ከ -3 የሚያንስ ቁጥር እዚህ ውስጥ ብተካ ውጤቴ negative ይሆናል። ከ -3 የሚበልጥ ቁጥር እዚህ ውስጥ ብተካ ውጤቴ ምን ይሆናል? Positive ይሆናል። እንዲሁም ከአራት የሚያንስ ቁጥር እዚህ ውስጥ ብተካ ውጤቴ negative ይሆናል። ከአራት የሚበልጥ ቁጥር ደግሞ እዚህ ውስጥ ብተካ፣ ለምሳሌ እነ አምስት እነ ስድስትን እዚህ ውስጥ ብተካ ውጤቴ ምን ይሆናል? Positive ይሆናል ማለት ነው። እሺ፣ ከዚህ በኋላ ምን እንደምናደርገው ተመልከቱ። x minus 4 በ x plus 3 ተባዝቶ ነው ያለው እዚህ ጋር። ስለዚህ እነዚህን sign ኦች እናባዛለን ማለት ነው ወደ ታች። እዚህ ጋር negative አለ፣ እዚህ negative አለ። ብዜቱ ምን ይሆናል? Positive። እዚህ ጋር negative አለ፣ እዚህ ደግሞ positive አለ።
ብዜቱ ምን ይሆናል? Negative። እዚህ ጋር ሁለቱም positive ናቸው። Positive በ positive ምን ይሆናል? Positive ይሆናል ማለት ነው። ከዚህ በኋላ less than or equals to ስለሚል less than ማለት negative ቁጥር ማለት ነው። ስለዚህ ትኩረታችን እቺ ትሆናለች ማለት ነው። እቺ ትሆናለች። ስለዚህ መልሳችን ምን ይሆናል ማለት ነው? ይሄንን negative ያገኘነው በ negative three እና በአራት መካከል ስለሆነ መልሳችን ከ negative three እስከ አራት ብለን እንዲህ closed interval አድርገን እናስቀምጣለን። ምክንያቱም እዚህ ጋር ምን ስላለው? Or is equals to ስላለው፣ ወይም በዚህ መልኩ ማስቀመጥ እንችላለን። ከ negative three እስከ አራት ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። እሺ፣ product property ውን ደግሞ ብናይ፣ በ product property ው ደግሞ ብናይ እንዴት ይሆናል ማለት ነው? ይሄ x minus four ሲባዛ በ x plus three less than or equals to zero። ምን ተባብለናል? ይሄ አሁን limited ነው። Less than ከሆነ limited ነው ብለናል። So እቺ ዜሮ የምትሆነው x ስንት ሲሆን ነው? አራት። እቺስ ዜሮ የምትሆነው x ስንት ስትሆን ነው? Negative three። ስለዚህ አሁን ምን እናደርጋለን ማለት ነው? አንደኛውን negative አንደኛውን positive እናደርጋለን። አንደኛውን negative አንደኛውን positive። ስለዚህ አንደኛውን negative አንደኛውን positive አደረግን ማለት ብዜታቸው ምን ይሆናል? Negative ይሆንና less than zero ይሆናል ማለት ነው። ስለዚህ እናቀያይረው ቦታውን፣ ምክንያቱም እናውቀዋለን፣ በ system ስለምናውቀው እንዴት እንደሚመጣ ነግሬያችኋለሁ ከዚህ በፊት። እችኛዋን negative እናርጋት፣ እችኛዋን ደግሞ positive እናርጋት ማለት ነው። እሺ፣ ስለዚህ x minus four less than zero and x plus three greater than zero or is equals to or is equals to አለው፣ ያው ጥያቄው ላይ ስላለ ማለት ነው። ይሄ ምን ይሆናል? X less than or is equals to four ይሆናል። እቺ አራት ወደዚህ ስትመጣ ማለት ነው። ይሄስ ምን ይሆናል? እቺ three ወደዛ ስትሄድ x greater than or is equals to negative three ይሆናል ማለት ነው። ስለዚህ እነዚህ ሁለቱን አቀናጅተን አንድ ላይ ስንጽፍ x ን እዚች ጋር እናስቀምጥ። X greater than ነው ከ minus three፣ greater than or is equals to ከ minus three፣ ነገር ግን ከማ ያንሳል? ከአራት ያንሳል። ስለዚህ እዚች ጋር እንምጣና less than or is equals to four ብለን እናስቀምጥ። ስለዚህ በቀላሉ systematic በሆነ መልኩ ምን አደረግን ማለት ነው? Check አደረግን ማለት ነው እንጂ የግድ ሁለቱንም possibility check ማድረግ አይጠበቅብንም። ምንድን ነው የምናደርገው ተባብለናል። ከትልቁ ቁጥር ይሄ ዜሮ የሚሆነው አራት ላይ ነው ብያችኋለሁ። ይሄ ዜሮ የሚሆነው ደግሞ negative three ላይ ነው። ስለዚህ ከትልቁ እንዲያንስ ከትልቁ ደግሞ እንዲበልጥ አድርገን እንመርጣለን ማለት ነው። ከዛ በኋላ easily መልሳችን ላይ እንደርሳለን። ነገር ግን ይሄን plus ይሄን minus ብናደርግ ኖሮ በዛኛው ምንም የምናገኘው የጋራ region አይኖረንም ነበር ማለት ነው። ስለዚህ ይሄኛው ጥሩ ምርጫ ነው። እዩት፣ መልሱ ተመሳሳይ ነው። ስራችን ትክክል ነው ማለት ነው። E ላይ ደርሰናል። E ላይ ደርሰናል። አሁን ደግሞ ምን እናድርግ? ስንደምራቸው ሁለት የሚሰጡን፣ ስናባዛቸው ደግሞ negative 15 የሚሰጡን ማንና ማን ናቸው ብለን ራሳችንን ስንጠይቅ አምስት እና ስንት ይሆናሉ? Negative three። አምስት እና negative three ይሆናሉ ማለት ነው። ስለዚህ ምን እናድርግ ማለት ነው? ይሄንን እንደዚህ አድርገን መጻፍ እንችላለን። X plus five times x minus three greater than zero፣ greater than zero ብለን በዚህ መልኩ መጻፍ እንችላለን ማለት ነው። እናንተ እንደነገርኳችሁ quadratic formula ተጠቅማችሁ ይሄ አይመቸኝም ካላችሁ ባሳየኋችሁ የ quadratic formula method መሰረት factorize ማድረግ ትችላላችሁ ማለት ነው። እሺ፣ ከዚህ በኋላ ደግሞ ምን እናድርግ? እንደተለመደው factor ኦቹን መጻፍ፣ x plus five፣ x minus three፣ ከዛስ product ኣቸው x plus five ሲባዛ በ x minus three። ከዚህ በኋላ ምን እናደርጋለን? እያንዳንዳቸው ዜሮ የሚሆኑበትን ቦታ እና ለማወቅ እንጥራለን ማለት ነው። ስለዚህ x plus five is equals to zero። ይሄ ዜሮ የሚሆነው x ስንት ሲሆን ነው? Negative አምስት ሲሆን፣ እንደገና x minus three is equals to zero። ይሄ ደግሞ x ዜሮ የሚሆነው three ሲሆን ነው ማለት ነው። ስለዚህ እቺን አምስት ወደዛ side ነው የወሰድነው። እዚህስ እቺን negative three ወደዛ side ነው የወሰድነው ማለት ነው። X is equals to three እና x is equals to minus five ን እናገኛለን ማለት ነው። አሁን ከነዚህ ውስጥ ትንሹ ማን ነው? Negative አምስት። Negative አምስት ትንሹ ነው። Three ደግሞ ትልቁ ይሆናል ማለት ነው። So አሁን ይኸው ይሄ x plus five ዜሮ የሚሆነው x ስንት ሲሆን ነው? Negative አምስት ሲሆን፣ x minus three ዜሮ የሚሆነው x ስንት ሲሆን ነው? Three ሲሆን ነው። ቿት three እዚች ጋ ናት፣ አምስት እዚች ጋ ናት። አሁን የ x ን coefficient ስናይ ምንድን ነው? Positive ነው። የ x coefficient positive ከሆነ to the left ያሉት negative ይሆናሉ። በአጠቃላይ to the right ያሉት ደግሞ ምን ይሆናሉ ማለት ነው? Positive ይሆናሉ። አሁን ለዚህ to the left ይሄ ነው። ለዚህ to the right ደግሞ ይሄ ይሆናል። ለዚህኛው ዜሮ ደግሞ to the left ይሄ ይሆናል። ለዚህ to the right ደግሞ ይሄ ይሆናል ማለት ነው። አሁን ብዜት ስለወሰድን እዚህ ጋር እነዚህን እናበዛቸዋለን ማለት ነው። ስለዚህ negative በ negative positive፣ positive በ negative negative፣ positive በ positive positive ይሆናል ማለት ነው። አሁን ጥያቄውን ስናይ እዚህ ጋር ምንድን ነው የሚለን? Greater than። ስለዚህ greater than ስለሆነ የምንፈልገው እቺን ይሆናል ማለት ነው። እቺንና እቺን። Greater than ማለት positive ማለት ነው። Positive ማለት ስለሆነ greater than zero ማለት positive ማለት ነው። አሁን ይሄ range ስናይ ከ negative infinity እስከ ስንት? እስከ negative 5 ድረስ ነው የሚሄደው። ይሄኛውስ ይሄ positive የሆነበት ደግሞ ከ3 እስከ positive infinity ይሆናል። ስለዚህ solution ኣችን ከ negative infinity እስከ negative 5 ድረስ open interval፣ ምክንያቱም or is equals to ስለሌለው፣ ዩኒየን ከ3 ደግሞ እስከ የት? እስከ positive infinity ድረስ or x less than -5 or x greater than 3 ብለንም በዚህ መልኩም ልናስቀምጥ እንችላለን ማለት ነው። የተለያየ አማራጭ አለን። ሌላኛው ምንድን ነው? ሌላኛው ደግሞ በ product property check ለማድረግ ያክል x plus 5 ሲባዛ በ x minus 3 greater than 0። አሁን ይሄ ዜሮ የሚሆነው መች ነው? x negative 5 ሲሆን፣ ይሄስ x 3 ሲሆን ማለት ነው። አሁን ምን ተባብለናል ከዚህ በፊት? አሁን positive positive negative negative አድርገን ብንወስድ የምናገኘው interval ምንድን ነው ማለት ነው? ከ negative infinity እስከ ትንሹ ቁጥር ነበር ያገኘነው። እስከ ትንሹ፣ ትንሹ ደግሞ ማን ነው? Negative 5 ነው። ዩኒየን ከትልቁ፣ ትልቁ ማን ነው? ሶስት። ከሶስት ደግሞ እስከ positive infinity ይሄ እንደሚመጣ አይተን ነበር ማለት ነው። እናንተ ውሰዱና check አድርጉት። ይሄን plus plus አድርገን ብንወስድ፣ plus plus አድርገን ብንወስድ greater than greater than ስለሆነ የቱን እናገኛለን? ይሄንን። Negative negative አድርገን ብንወስድስ? Negative negative አድርገን ብንወስድ ደግሞ አንደኛውን እናገኛለን ማለት ነው። ስለዚህ ሁለቱን ወደ አንድ ስናመጣ ይሄንን እናገኛለን። እዩ ምንድነው? ተመሳሳይ ነው፣ ተመሳሳይ ነው። ዋናው ነገር ምንድነው? Check ለማድረግ ነው። መልሳችንን check ለማድረግ ነው። ትክክል ነው ወይስ ተሳስታችኋል የሚለውን check ማድረጊያ መንገድ ስለሆነ የግድ strictly እያንዳንዱን procedure መከተል አይጠበቅብንም ማለት ነው። F ላይ ደርሰናል። አሁን f ላይ ስናይ የ x square coefficient ምንድን ነው? Negative ነው። ስለዚህ በተቻለ መጠን positive ቢሆን የተሻለ ነው፣ ለስህተት እንዳንጋለጥ ማለት ነው። ስለዚህ በ negative 1 እናብዛው። ይሄም በ negative 1 ስናበዛው x square plus four x minus 5 ይሆንና greater than የነበረው ምን ይሆናል? Less than ይሆናል። ተመልከቱ። አሁን በ negative ይሄን በ negative ስናበዛው negative x square ን positive x square ይሆናል። Negative four x ን በ negative 1 ስናበዛ positive four x ይሆናል። አምስትም በ negative 1 ስናበዛ negative 5 ይሆናል። Greater than የነበረው ምን ይሆናል? Less than ይሆናል ማለት ነው። ይሄንን እናገኛለን። ከዚህ በኋላ ምን እናደርግ? Factorize ማድረግ። ያ ማለት ስንደምራቸው አራት የሚሰጡን፣ ስናባዛቸው ደግሞ negative 5 የሚሰጡን ማን ናቸው የሚለውን መጠየቅ ይሆናል ማለት ነው። ስለዚህ አምስት እና negative 1 ይሆናሉ። አምስት እና negative 1፣ ምክንያቱም አምስትን በ negative 1 ስናበዛ negative 5 እናገኛለን። አምስት ላይ negative 1ን ስንደምር አራት እናገኛለን። እንደነገርኳችሁ እናንተ quadratic formula ተጠቅማችሁ መሄድ ትችላላችሁ፣ ይሄኛው ምቹ የማይሆን ከሆነ ማለት ነው። እሺ እንቀጥል። አሁን factorize እናርግ። ይሄንን factorize ስናደርግ እንዴት ነው የምንጽፈው ማለት ነው? x plus 5 ሲባዛ በ x minus 1 less than 0፣ ከዛስ x plus 5 x minus 1፣ ከዛ ደግሞ የሁለቱ product x plus 5 ሲባዛ በ x minus 1 ማለት ነው። እሺ ከዚህ በኋላ እያንዳንዳቸው ዜሮ የሚሆኑበትን ቦታ መፈለግ። ስለዚህ ዜሮ የሚሆኑበትን ቦታ ብንፈልግ minus 5 እና minus 5 እና 1 ይሆናል ማለት ነው። ምክንያቱም ይሄ x plus 5 ነው። x plus 5 ዜሮ የሚሆነው minus 5 ላይ ነው። ይሄ x minus 1 ነው።
X minus one ዜሮ የሚሆነው ደግሞ x አንድ ሲሆን ነው ማለት ነው። ከዚህ በኋላ ቺን እዚች ጋር መተን ዜሮን ማስቀመጥ፣ እዚህ ጋር መተን ዜሮን ማስቀመጥ። ይሄ ማለት ምን ማለት ነው? X plus five ቦታ ላይ እዚህ ውስጥ እዚህ expression ውስጥ ለ x minus five ን ብንተካ ዜሮ እናገኛለን ማለት ነው። ይሄስ x minus ቦታ ላይ ለ x አንድን ብንተካ ስንት እናገኛለን? ዜሮ እናገኛለን ማለት ነው። አሁን የ x coefficient ን ስናይ ምንድን ነው? Positive positive ነው። ስለዚህ positive ከሆነ ቀጥታ ምን ማድረግ እንችላለን? ይሄን negative፣ ይሄን negative፣ ይሄን negative፣ to the right ያሉትን ደግሞ positive positive ማድረግ እንችላለን ማለት ነው። አሁን ሁለቱን ተመልከቱ፣ ተባዝተው ነው ያሉት። ለምንድነው እንደዚህ የፈጠንኩት? Already አይተነዋል በደንብ፣ መደጋገም ነው የሚሆነው ማለት ነው። So negative በ negative ሲባዛ positive ይሆናል። Positive በ negative negative ይሆናል። Positive በ positive positive ይሆናል። አሁን እዚህ ጋር ስናይ ይሄ ምንድን ነው? Less than ነው። ተመልከቱ። Less than ከሆነ ደግሞ interest ኣችን negative ትሆናለች ማለት ነው። ምክንያቱም የሆነ ቁጥር less than zero ከሆነ ያለምንም ጥርጥር ያ ቁጥር ምንድን ነው ማለት ነው? Negative ቁጥር ነው ማለት ነው። ስለዚህ ይሄን negative ደግሞ ያገኘነው በ negative አምስትና በአንድ መካከል ነው። ስለዚህ between -5 and 1 ብለን በዚህ መልኩ ማስቀመጥ እንችላለን። ወይም ከ -5 እስከ አንድ ድረስ ብለን በዚህ መልኩ ማስቀመጥ እንችላለን። ብዙ የተለያየ የማስቀመጫ መንገዶች አሉ። ምርጫው የራሳችን ይሆናል ማለት ነው። Or is equals to ስለሌለው እንዲሁ open አድርገን እናስቀምጣለን። ሌላ በ product rule ለማየት ያክል በ product rule ብናየው x plus five ሲባዛ በ x minus one less than ምን? Zero፣ less than zero። ስለዚህ አሁን less than zero እንዲመጣ ምን እናደርጋለን? ከትልቁ less than እንዲሆን እናደርጋለን። ያ ማለት ከትልቁ ትልቁ root ይሄ ነው። ስለዚህ ይሄንን ምን እናደርጋለን? ይሄን negative እናድርግ፣ ይሄን ደግሞ positive እናድርግ። So x plus five greater than zero and x minus one's less than zero እንላለን ማለት ነው። ከዚህ ላይ ምን እናገኛለን? X greater than minus five and እዚስ x less than one ን እናገኛለን። So ይሄንን አሁን number line ላይ ወስደን minus one ን እዚች ጋ፣ minus five ን እዚች ጋ፣ one ን እዚች ጋ ብናስቀምጥ ምንድን ነው የምናገኘው? X greater than minus five ማለት ይሄ region ማለት ነው። X less than one ማለት ደግሞ ይሄ region ማለት ነው። ስለዚህ ተመልከቱ፣ የጋራ ሪጅኑ ይሄ ሆነ ማለት ነው። Between -1 and 1። ስለዚህ አያችሁ የምናገኘው ውጤት ተመሳሳይ ይሆናል ማለት ነው እዚህ ጋር እና እዚህ ጋር። ከፈለግንም በዚህ መልኩም ልናስቀምጠው እንችላለን። በዚህ መልኩ check ማድረግ ይቻላል። G ላይ ደርሰናል። አሁን g ላይም ስናይ እዚች ጋር coefficient ቷ ምንድናት? Negative ናት። ስለዚህ negative ዋን እናስወግዳት በ negative አንድ አብዝተን ማለት ነው። እሺ ምን ይሆናል? Two x square plus x minus one greater than zero ይሆናል። ምንድን ነው ያደረግነው? በ negative one ያበዛነው። Negative two x square ን በ negative አንድ ስናበዛ two x square ይሆናል። Negative x ን በ negative አንድ ስናበዛ positive x ይሆናል። አንድን ደግሞ በ negative አንድ ስናበዛ negative one እናገኛለን። እዚህ ጋር less than ነው። ስለዚህ greater than ሆነ ማለት ነው። ይሄንን factorize ለማድረግ quadratic formula መጠቀም እንችላለን። ግን time save ለማድረግ ያክል እናንተ check አድርጉት። ይሄን factorize ስናደርግ two x minus one ሲባዛ በ x plus one greater than zero ይሆናል። ይሄን check አድርጉት፣ check አድርጉት እናንተ፣ ምክንያቱም በደንብ አድርጌ አሳይቻችኋለሁ ከዚህ በፊት፣ መደጋገም አያስፈልግም። ከዚህ በኋላ ምን እናድርግ? Two x minus one x plus one፣ ከዛስ product ኣቸው two x minus one ሲባዛ በ x plus one ይሄ ይመጣል ማለት ነው። ይሄንን እንውሰድ። ከዛ ዜሮ የሚሆኑበትን ቦታ ደግሞ እንፈልግ። Simple ነው። ይሄም እችኛዋ ዜሮ የምትሆነው x negative one ስትሆን ነው። ይሄኛው x one over two ሲሆን ነው። ምንም እንደዚች ማድረግ ነው። Two x minus one is equals to zero። ከዚህ ላይ ለ x solve ማድረግ x ስንት ይሆናል? One over two። እንደገና x plus one is equals to zero። ለዚህም ከዚህም ላይ ለ x solve ብናደርግ x minus one ትሆናለች ማለት ነው። Simply ቺን minus one ወደዛ መውሰድ፣ ከዛ ለሁለት ለሁለት ማካፈል፣ እዚህስ one ን ወደዚህ side መውሰድ፣ በዚህ መልኩ calculate ማድረግ እንችላለን ማለት ነው። እሺ አሁን ተመልከቱ። ይሄ two x minus one zero የሚሆነው x ስንት ሲሆን ነው? One over two። እንደገና ይሄ x plus one zero የሚሆነው x ስንት ሲሆን ነው? Minus one ሲሆን ነው። እንደዚህ እናስቀምጣለን። ከዛ የ x ን coefficient ስናይ ሁለቱም ምንድን ናቸው? Positive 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 ከሆኑ ደግሞ To the left ያለው ከ zero negative negative ይሆናል። To the right ያለው ደግሞ positive positive ይሆናል ማለት ነው። አሁን እናባዛ። Negative በ negative positive፣ negative በ positive negative፣ positive በ positive positive ይሆናል ማለት ነው። ጥያቄያችንን ስናይ greater than ስለሚል እነዚህ ሁለቱን consider እናደርጋለን ማለት ነው። ስለዚህ ከ negative infinity እስከ negative አንድ ድረስ closed interval አይደለም፣ ዩኒየን ከአንድ ሁለተኛ እስከ positive infinity ድረስ ብለን በዚህ መልኩ መልሳችንን ማስቀመጥ እንችላለን ማለት ነው። ሌላ ደግሞ እንደዚህ ማድረግ እንችላለን። ይሄ ዜሮ የሚሆነው x ስንት ሲሆን ነው? 1/2። ይሄ ዜሮ የሚሆነው x ስንት ሲሆን ነው? -1። ስለዚህ ከ minus infinity እስከ ትንሹ ድረስ፣ ትንሹ ማን ነው? -1። Union ከትልቁ እስከ positive infinity ድረስ ትልቁ ማን ነው? 1/2 ነው። ትልቁ 1/2 ይሆናል ማለት ነው። ስለዚህ ከ 1/2 እስከ የት ድረስ? እስከ positive infinity። ያው check ማድረጊያ መንገድ ስለሆነ ማለት ነው። የግድ detail ውስጥ መግባት የለብንም። በዚህ መልኩ solve ማድረግ እንችላለን። ምክንያቱም trick ኡን አሳይቻችኋለሁ already ከዚህ በፊት፣ እናንተም የምትሰሩት ነገር ነው። ያው ለማስተያየት ያክል ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። እሺ፣ እንደዚህ አይነት ጥያቄዎችን እንዴት factorize እንደምናደርግ አሳይቻችኋለሁ ከዚህ በፊት quadratic formula ተጠቅመን ማለት ነው። የዚህ ክፍለ ጊዜ ዓላማ sign chart ተጠቅመን solve ማድረግ ነው እንጂ factorize ማድረግ አይደለም ማለት ነው። ስለዚህ ከዚህ በፊት ባሳየኋችሁ method መሰረት factorize አድርጉት እናንተ። ይህን factorize ስታደርጉ ምን ታገኛላችሁ? 5 x minus 2 ሲባዛ በ 2 x minus 3 ይሄ ይመጣል። 2 x minus 3 less than or is equals to 0 ይሄንን እናገኛለን ማለት ነው። ከዚህ በኋላ ወደ sign chart ኣችን እንሂድ። 5 x minus 2 አለ፣ 2 x minus 3 አለ። ከዛ የሁለቱ product አለ ማለት ነው። እሺ፣ ይሄ እንደዚህ እናስምር። ከዛ ምን እናደርግ? ዜሮ የሚሆኑበትን ቦታ እንፈልግ። Factor ኦቹ ዜሮ የሚሆኑበትን ቦታ እንፈልግ። 5 x minus 2 እኩል ይሆናል ዜሮ። ከዚህ ላይ ለ x solve ብናደርግ x ስንት ይሆናል? 2/5 ይሆናል። እንደገና ደግሞ 2 x minus 3 ን ይሄንንም check ብናደርግ፣ solve ብናደርግ ለዚህ 3/2 ን እናገኛለን ማለት ነው። ስለዚህ x is equals to 2/5 እና x is equals to 3/2 ይኖሩናል ማለት ነው። ከእነዚህ ውስጥ ትንሹ ማን ነው? 2/5። 2/5 ትንሹ ነው። 3/2 ደግሞ ትልቁ ነው ማለት ነው። So ይሄ 5 x minus 2 ዜሮ የሚሆነው x ስንት ሲሆን ነው? 2/5 ሲሆን፣ እንደገና 2 x minus 3፣ 2 x minus 3 ዜሮ የሚሆነው x ስንት ሲሆን ነው? 3/2 ሲሆን ነው። 3/2 ሲሆን ነው ማለት ነው። ስለዚህ የ x ን coefficient ኦች ስናይ positive ስለሆኑ ምን እናደርጋለን ማለት ነው? ቀጥታ እነዚህን negative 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 plus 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 እንላለን ማለት ነው። ምክንያቱም ከ 2/5 የሚያንሱ ቁጥሮችን እዚህ ውስጥ ብንተካ ውጤታችን ምን ይሆናል? Negative ይሆናል። ከ 2/5 የሚበልጡ ቁጥሮችን ግን ብንተካ positive ነው የምናገኘው ማለት ነው። ይሄኛው ደግሞ 2 x minus 3 ከ 3/2 የሚበልጡ ቁጥሮችን ካስገባን ውጤታችን ምን ይሆናል? Positive። ከ 3/2 የሚያንሱ ቁጥሮችን ከተካን ደግሞ ውጤቱ negative ይሆናል ማለት ነው። አሁን ተመልከቱ፣ እነዚህ ሁለቱ ተባዝተው ነው እዚህ የመጡት። ስለዚህ sign ኦቹን እናበዛለን ማለት ነው። ያ ማለት negative በ negative positive፣ positive በ negative negative፣ positive በ positive positive ይሆናል። አሁን ጥያቄያችን ላይ መተን ስናይ ምን ይላል? ይሄ less than or equals to፣ less than or equals to ከሆነ ደግሞ ትኩረታችን negative ላይ ይሆናል ማለት ነው። ምክንያቱም እነዚህ positive positive ስለሆኑ greater than ነው የሚሆኑት። ስለዚህ less than or equals to 0 ስለሆነ less than or equals to 0 የሚሆነው ደግሞ ይሄ inequality between 2/5 and 3/2 ይሆናል ማለት ነው። ግን እዚች ጋር ስናይ ምን አላት? Or equals to አላት። ስለዚህ closed interval እናደርግና ከ 2/5 እስከ 3/2 ድረስ ብለን በዚህ መልኩ ማስቀመጥ or ከ 2/5 less than or equals to less than or equals to 3/2 ድረስ ብለን በዚህ መልኩም ልናስቀምጥ እንችላለን ማለት ነው። Number line ም ላይ ከፈለግን ማስቀመጥ እንችላለን። ሌላው ደግሞ ምንድን ነው? ሌላው በ product property ደግሞ ብናየው ምን እናደርጋለን ተባብለናል? ከትልቁ less than እንዲሆን፣ ከትልቁ less than እንዲሆን። ስለዚህ ይሄኛው ምን እናደርጋለን ማለት ነው? Less than እንዲሆን ይሄኛውን negative እናደርጋለን።
ይሄኛውን negative ይሄኛውን ደግሞ positive እናደርጋለን ማለት ነው። ያ ማለት 5x minus 2 greater than or equals to 0 and 2x minus 3 less than or equals to 0 እናደርጋለን ማለት ነው። አሁን ከዚችኛዋ ላይ ምን እናገኛለን? X greater than or equals to 2 over 5 ን እናገኛለን። And እንበል ከዚህኛው ላይ ደግሞ ምን እናገኛለን? ከዚህኛው ላይ ምን እናገኛለን? X less than or equals to 3 over 2 ን እናገኛለን ማለት ነው። So እነዚህ ሁለቱን ብናቀናጅ ከዚህ ውጪ ባለው ያ ማለት ይሄን positive ይሄን negative ብናገኝ ምንም የሆነ ብናደርግ የጋራ region አናገኝም ማለት ነው። ስለዚህ x greater than or equals to 2 and x less than or equals to 3 ን ብናቀናጅ ይሄንን እናገኛለን ማለት ነው። ይሄ እናገኛለን። በዚህ መልኩ systematic በሆነ መልኩ check ማድረግ እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከመጣላችሁ ሰላም ቆዩ። ቻው።